የቄሮ ድምፅ ነው። የቄሮ ድምፅ በሳምንት 3 ቀን የሚተላለፍ ሲሆን 2 ቀን በአፋን ኦሮሞ፣ አንድ ቀን በአማርኛ ቋንቋ የሚተላለፍ የወጣቶች ድምፅ ነው።
February 5 2016። ሰላም ጤና ይስጥልን ክቡራን አድማጮቻችን፣ ከኦሮሚያ የሚተላለፍላችሁ የሰገሌ ቄሮ ፕሮግራማችን እነሆ ጀምረናል። በዛሬው ፕሮግራማችን በቅድሚያ ዜና ይቀርባል። ቀጥሎ ጮማ የጠገበ ነጭ በሬ ማየት ያስጠላዋል በሚል ርዕስ የተዘጋጀ ክፍል ሁለቱ በጃፋር አሊ ኤሌሞ በኩል ወደ እናንተ ይደርሳል። እንዲሁም የዜማ ግብዣ አለን። በማስተናገድ አብሬያችሁ የምቆየው እኔ አያኔ ካዮ ነኝ። አሁን ርዕሰ ዜና ላሰማችሁ። ለቄሮ ቢሊሱማ የሚውል እርዳታ ተጠናክሮ ቀጥለዋል። ወያኔ በሐሰት ማስረጃ ሰዎችን በእስር እያንገላታ ነው። በወሎ ዩኒቨርሲቲ ተማሪዎቹን በመርዝ የመጨረስ ሙከራ ተደረገ። የሚሉና ሌሎችም አሉን። ለዝርዝሩ ጓድ ቶክቻ ሙርቴሳ።
ሀገርና ሕዝብ ወዳድ የኦሮሞ ወገንተኞች ለቄሮ ብልሱማ የትግል ንቅናቄ የሚውል የገንዘብ ድጋፍ በመላው ዓለም ማበርከታቸውን ቀጥለውበታል። በዚህም መሰረት ሀገር ወዳድና ህዝባዊ ወገንተኞች እስካሁን ድረስ ለቄሮ ብልሱማ ትግል እርዳታ ያበረከታችሁት አስተዋጽኦ ከፍተኛ ነው። እንዲሁም ከሰሞኑ በሎስ አንጀለስ ኦሬንጅ ካውንቲ and ሪቨርሳይድ ካውንቲ የምትኖሩ የኦሮሞ ማህበረሰብ እድር አባላት $8000፣ የማህበረሰብ አባላትም $6330 ለ International ቄሮ Support Group ገቢ አድርጋችሁልናል። ይህ የእናንተ መስዋዕት የህዝባችንን ድል በማፋጠን ስለሚያቀርበው ምስጋናችን ላቅ ያለ ነው። ይህ በእንዲህ እንዳለ በወለጋ ወረ ጃርሶ ወረዳ ኦፒዶ የሐሰት ማስረጃ በማሰባሰብ ህዝቡን ማስጠቃቱን ተልእኮ እያጧጧፈ ነው። በሐሰት ማስረጃነት ህዝባችን ላይ የሚመሰክሩት ሰዎች ስም ዝርዝር ደርሶናል፣ እንደሚከተለው ይቀርባል። ኤልያስ ሶሎና ካቢኔ፣ ህርጳ ዱሬሳ ሚሊሻ፣ አዲሱ ኡልፍና ፖሊስ፣ ብርሃኑ አበራ ፖሊስ፣ ሀብታሙ ቡልቻ ፖሊስ፣ ማሞ ረጋሳ ፖሊስ፣ ገመቹ ታመና ፖሊስ፣ ወጋ ተፈራ ፖሊስ፣ ድርባ ተስፋዬ ፖሊስ፣ ልጃለም ያደሳ ካቢኔ፣ ፍቃዱ በየነ ፖሊስ፣ መላኩ ሰንበታ ካቢኔ፣ አበያ አጋ መንግስት ሰራተኛ፣ ገለታ ተስፋዬ ፖሊስ፣ አለማየሁ ሌዲ ካቢኔ፣ ተስፋዬ ገመዳ ካቢኔ፣ መርጋ በላይነህ ካቢኔ፣ ተስፋዬ ተፈራ ካቢኔ፣ ልጅቱ ተፈራ ካቢኔ፣ መልካሙ አታክልቲ ካቢኔ፣ ጫሊ ከበዳ ካቢኔ፣ ጥላሁን ኩመራ ካቢኔ፣ ጌታቸው ምትኩ ካቢኔ፣ ክዳኑ በንቲ መምህር፣ ሳሙኤል ታዬ ካቢኔ፣ መልካሙ ተፈራ ካቢኔ፣ ኤቢሳ ኡመታ ሚሊሻ፣ ጌታቸው ነገሪ ሚሊሻ፣ ኢማኔ ዲና ሚሊሻ የተባሉ ናቸው። በተመሳሳይ ዜና በወሎ ደሴ ግቢ ውስጥ በኦሮሞ ተማሪዎች ዶርም ውስጥ መርዝ አፍሶ ተማሪዎችን ለመጨረስ የተደረገው ሙከራ ከሽፎ ተማሪዎችን መግደሉ ቢከሽፍም ግን በሁሉም የዶርሙ ተማሪዎች ላይ ከፍተኛ ጉዳት መድረሱንና በአሁኑ ሰዓት በሆስፒታል በሕክምና ላይ እንደሚገኙ የቄሮ ምንጮች ዘግበዋል። የጭቆና ፍጻሜ ንቅናቄውን ለማብረድ ወያኔ የሚጠቀምባቸው ማናቸውም ስልቶች ውድቀቱን ከማባባስ ውጪ እንደማያስቆማቸው ተማሪዎቹ ተናግረዋል። በመጨረሻም የከፍተኛ ደረጃ የትምህርት ተቋማት የኦሮሞ ተማሪዎች ህብረት ሳለ ባለ 6 መሰረታዊ መርህ ያለውን የአቋም መግለጫ ማውጣቱን አስታወቀ። በዚህም መሰረት 1፣ ሁሉንም የጭቁን ህዝቦችን በማሳተፍ የጭቁን ህዝቦችን የትግል ሜዳ በማስፋት የወያኔን በማጥበብ የያዝነውን ትግል ሳናመነታ መቀጠል አለብን። 2፣ የኛ የከፍተኛ ትምህርት ተቋም ተማሪዎች ለህዝባችን ነጻነትና ፍትህ መስፈን ያለን ኃላፊነትና ድርሻ የጎላ ስለሆነ የኃላፊነት ድርሻችንን እንወጣለን። 3፣ ወያኔ ለ2 ሳምንታት እረፍት ዘግቻለሁ ብለው የሚደሰክረው ትምህርት ኦሮሚያ ውስጥ የተዘጋው ዛሬ ድፍን 3 ወር ነው። በመሆኑም ትምህርት ከነጻነት በኋላ ስለሆነ ወንድምና እህቶቻችን የሚገደሉበት የትምህርት ግቢ ውስጥ ወደ ወታደራዊ ተቋም የተቀየረ ግቢ ተመልሰን ባለመምጣት ወደ ትግል ጎራ እንቀላቀል። 4፣ ዋነኛ ጥያቄያችን የሀገር ባለቤትነት የፍትህና ዲሞክራሲ ጥያቄ ሆኖ ሳለ ከጥያቄያችን አንድ የሆነው የወያኔ የማስተር ፕላን እንኳ ለይስሙላ እንጂ በተግባር ቀጥሎ ባለበት ሁኔታ ትግላችን ለማክሸፍ የማስተር ፕላን ጥያቄ ብቻ ለማስመሰል ወያኔ ትቼዋለሁ የሚለውን መስሚያ ጆሮም የለንም። የጠላነው ወያኔን ራሱን እንጂ ማስተር ፕላኑን ብቻ አይደለም። አምስት፣ ይህንን የእረፍት ጊዜ የተባለውንም ህዝባችንን ለማንቃት እንድንጠቀምበት። ስድስት፣ ለወያኔ እያገለገላችሁት ያላችሁት የኦሮሞ ልጆችና የጭቁን ብሔረሰብ ልጆች፣ ወታደሮች፣ ፖሊሶች፣ ባለስልጣናት፣ ሲቪል ሰራተኞችና ሁሉም ዜጋ ከፍትሃዊ ትግላችን ጎን እንዲቆሙ ጥሪ እናስተላልፋለን ብለዋል። ሰበር ዜና። በምስራቅ ወለጋ ኑኑ ቁምባ ወረዳ ተበኩርቡ በተባለ ስፍራ ደሳለኝ ፍቃዱ በተባለ የአጋዚ አዛዥና ሌሎች አያሌ ወታደሮች ላይ በማይታወቅ ኃይል እርምጃ ተወሰደ። በዚህ እርምጃ የአጋዚ አዛዥ ደሳለኝ ፍቃዱን ጨምሮ 3L ወታደራዊ መኪናውን ሙሉ በሙሉ ተቃጥላለች። በዚህ ወረዳ ህዝባዊ አመጹ ከወያኔ ቁጥጥር ውጪ ወጥተዋል። ዜናዎቻችን እኚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
Meeyra dhiigaa lafee Oromoota kumeeqa dhiigaan sitii fannaa sitti dhiifnuu tuqa biyya too Oromiyaa abdii walabummaa qophaa'e yoomiyyuu siif wareegama qophaa'e yoomiyyuu siif wareegama.
ባለፈው ጊዜ Namni cooma quufe sangaa adii manatti jibba ማለትም ጮማ የጠገበ ሰው ነጭ በሬ ማየት ያስጠላዋል በሚል ርዕስ የወያኔ ጥጋብ ከልክ ማለፉን ህወሓቶች ያለፉበትን ታሪክ ረስተው ዛሬ ድሃና ህግን ስርዓትን እንዳስጠላቸው አይተናል። የግፍ አገዛዝ ብሶት የወለደው ብሔራዊ የህዝብ አመጽ በተለይ ደግሞ በመላ ኦሮሚያ የታየው ህዝባዊ ተቃውሞ ንቅናቄ በሌሎች ጭቁን ህዝቦች መታገዙ ወያኔን ክፉኛ አስደንግጦታል። የወያኔ ትልቁ ደባ የህዝቦችን አንድነት በመበታተን አቅም አሳጥቶ አንድነት በማጣት አቅም ያጣውን ህዝብ መዝረፍ ስለሆነ የጭቁን ህዝቦች አንድነት ከምንም ነገር በላይ ያቃዠዋል። ለነዚህ እውነታዎች ማሳያ ክፍል ሁለቱ ላይ ይዘን ለመቅረብ ቃል በገባን መሰረት እነሆ ይዘን ተገኝተናል። በዚህኛው ክፍል ውስጥም የህዝቦች አንድነት መላላት፣ የወያኔ ጡንቻ መፈርጠምና የግፍ አገዛዝ ዕድሜ መራዘም ምክንያት መሆኑን እናያለን። የፍንፍኔን የወያኔ ማስተር ፕላን ምክንያት በማድረግ በመላው ኦሮሚያ የተቀሰቀሰው ህዝባዊ ንቅናቄ በወያኔ ተንኮል ምክንያት ሆድና ጀርባ ሆኖ እርስ በርስ በጥርጣሬና በጎሪጥ በሚተያዩ ጭቁን ቡድኖች መሃል ሌላ የተስፋ ልምላሜ በሰው ልብ ውስጥ ዘርተዋል። በአንጻሩ ደግሞ ለጭቁን ህዝቦች የበራው የተስፋ ብርሃን እንደ ጅብ በጨለማ የሚኖረውን የወያኔ አይን እያጠፋው ይገኛል። እንደሚታወቀው ወያኔና አያጅቦ ብርሃን አይወዱም። ሁሉንም ነገር መጫወት የሚወዱት በጨለማ ውስጥ ሆነው ነው። የወያኔ የአገዛዝ ዘመን ከየትኛውም በላይ የጨለማ የአገዛዝ ዘመን ነው ብባል ሌላ መከራከሪያ ሊያቀርብ የሚሞክር ያለ አይመስለኝም። በወያኔ አገዛዝ ሁሉ ነገር ምስጢር ነው። ነገሮች የሚከናወኑት እጅግ ከፍተኛ በሆነ የህወሓት ተልእኮ ብቻ እንጂ ግልጽ በሆነ መንግስታዊ አሰራር አይደለም። በእያንዳንዱ መስሪያ ቤት ምን እየሆነ እንዳለ እነሱ በጨለማ አሰራር የሚኖሩትና የጨለማውን ስርዓት እየዘረጉ ህወሓቶች ብቻ ናቸው የሚያውቁት። ከእያንዳንዱ ብሔረሰብም የጨለማውን አሰራር ስራ የሚያከናውኑ ምርኮ ወታደሮች አሏቸው። ከነዚህ የጨለማው አገዛዝ አሰራር ምርኮ ተላላኪ ወታደሮች አንዱ አባዱላ ገመዳ ነው። ይህ ሰው አፉ ቅቤ ሆዱ ጩቤ የሆነ ሰው ነው። የጨለማው አሰራር የፈበረከው ድርጅታቸው ኦፒዲኦ በኦሮሚያ ደራ በተባለ ስፍራ ኦዳ መስቀለ በተባለ እንጨት ስር መመስረታቸውን እንባቸውን እየረጩ ሲነግሩን ሰነበቱ። ቅጥፈት አንድ በሉ። በ2014 ማስተር ፕላን ተብየው ሀገር የመሸጥ የወያኔ ፕላን መቅረቱን ለአምቦ ህዝብና ዩኒቨርሲቲ ተማሪዎች ቃል ገቡ። ነገርየው በጨለማው አሰራር ራሱን እያደሰ ብቅ ማለቱን እሳቸውም ቢሆኑ አጥተውት አይደለም። ነገር ግን አንዴ ብርሃኑን ከድተው የጨለማው አሰራር ወታደርና ምስክር ስለሆኑ ብቻ ነው። የጨለማው አሰራር ግፍ ያንገሸገሸው ብርሃን የናፈቀው የኦሮሞ ህዝብ ሆ ብለው ተነሳ። ሌሎች ብርሃን የናፈቃቸው ጭቁን ህዝቦች ትግሉን ሲቀላቀሉት በወያኔ ቤት በመሬት መንቀጥቀጥ እንደተመቱ ያህል ሽብር ሆነ። ልባቸው ራደ፣ ጉልበታቸው ከዳቸው። የህዝባችን የተስፋ ብርሃን ጨረሩ መታቸው። የጨለማው ወታደር ተላላኪዎች በተራ በተራ በቴሌቪዥን መስኮት ብቅ እያሉ ይህንን የተስፋ ብርሃን ማውገዝ ተያያዙ። የጨለማው አሰራር ቁንጮ አገዛዝ የሆነ አባይ ፀሐዬ እስትንፋስ አጠራቸው። እነ ሙክታር ከድርና አባዱላ ገመዳ ግን ለጨለማው አሰራር ታማኝነታቸውን እንደለመዱት በድጋሚ ገሃድ አወጡት። የአማራውና ሌላው ብሔረሰብ ጭቁን ህዝብ በመላው ዓለም የኦሮሞን ተማሪዎች ጭፍጨፋ ተቃውሞ በዓለም መንግስታት ፊት ጩኸቱን አሰማ። አባዱላ ቂም በቀል አርግዘው በቁጭት ተናገሩ። ኦነግ ለኦሮሞ ህዝብ ቆሜያለሁ እያለ እንዴት የምኒልክን ባንዲራ ከያዙ አማራዎች ጋር ባንዲራውን ይዞ ሰላማዊ ሰልፍ ይወጣል? እንዴት የኦነግና የምኒልክ ባንዲራ ጎን ለጎን ልታይ ቻለ? ስል ለኦነግ ባንዲራ ክብር የተጨነቀ በሚመስል መልኩ የጨለማውን አሰራር መረቡን ዘረጋገፈ። የአባዱላ የተንኮል መረብ ግን የተረገመ ነበርና አንድም አሳ ሳያጠምድ ከሸፈ። የህዝቡ አንድነት በጨለማው አገዛዝ ዘመን በ25 ዓመታት ወይንም ሩብ ክፍለ ዘመን ውስጥ ታይቶ በማይታወቅ መልኩ እየተቀጣጠለ ወደ ከፍተኛ ደማቅ ብርሃን የድል ችቦ ተሸጋገረ። የጭቁን ህዝቦችን አንድነት የድል ችቦ የጨለማው ግዝፈት ሊቋቋመው አልቻለም። በተለይ የኢሳት ቴሌቪዥን ያሳየው ህዝባዊነት ከሁሉም በላይ ላቅ ብሎ በዋቢነት ጥሩ ማሳያ ሆኖ ሊጠቀስ ይችላል። የጨለማውን አሰራር በማጋለጥ እርቃኑን እያስቀረ ለጭቁን ህዝቦች አንድነት ከፍተኛ ግንዛቤ መፍጠር ችሏል። በጨለማው አሰራር በመታለል ልዩነትን የሚያሰፉ በሁሉም ቡድን ያሉት ጭቁኖች ቆም ብሎ ራሳቸውን እንዲያዩ ማድረግ የቻለ ስራ ሰርቷል ቢባል ማጋነን አይሆንም። ወያኔ ቆለው እንዲገፈፍ ያደረጉት እንግዲህ እነዚህ የጭቁን ህዝቦች መደጋገፍ ነበር። ወያኔ አቋሙ ተሸርሽሮ እንዲናድ ያስገደደው ይህ የህዝቦች አንድነት እንጂ እሱ እንደሚለው የጨለማው አሰራር ህዝባዊነት አይደለም። ህዝባዊና ዴሞክራሲያዊ የሆነ የትኛውም መንግስት እስክሪፕቶና ደብተር ይዘው የትምህርት ዩኒፎርም ለብሰው ሰላማዊ ጥያቄ በሚጠይቁ ህፃናቶችና ወጣት ተማሪዎች ላይ ጥይት አያዘንብም፣ የጨለማው አሰራር ገዢ መንግስት ካልሆነ። ይህ የጨለማው አሰራር ገዢ ወያኔ ከሰሞኑ ደግሞ ይህን የህዝቦች አንድነት የተስፋ ብርሃን የሚመታበትን አዲስ ስልት ይዞ ብቅ ብሏል። ይህም የዩኒቨርሲቲ ተማሪዎችን በዘር ከፋፍሎ ድንጋይ ማስወርወር ጀምሯል። ይህ ከምንጊዜውም የበለጠ አደገኛ አካሄዱ መሆኑ ነው። ሰሞኑን በተለያዩ የሀገሪቷ ዩኒቨርሲቲዎች በቡድን በቡድን ሆነው ተቀምጠው በላይብረሪ ጭምር የሚያጠኑ ተማሪዎች ላይ በጨለማው አሰራር ተላላኪዎቻቸው አማካኝነት ድንጋይ ወርውረው በመሰወር ተማሪው በብሔር ተከፋፍሎ እንዲጣላ ለማድረግ አዲስና ክፉ እጅግም የላቀ አደገኛ ነገር ጀምረዋል። እያንዳንዱ ተማሪ ከህብረተሰብ ማዕፀን የወጣ ስለሆነ ዩኒቨርሲቲ ላይ የሚሆነው በጎም ሆነ ክፉ ወደ ህብረተሰቡ መድረሱ አይቀሬ ነው። ወያኔ የዩኒቨርሲቲ ውስጥ ተማሪው በብሔረሰብ እንዲጣላ ማድረግ ከቻለ የኢትዮጵያ ህዝብ አንድነት ተበታትኖ አቅም እንዲያጣና እሱን እንዳይፈታተኑት ማድረግ ቻለ ማለት ነው። በተለይ ማናቸውም ተማሪዎች ከእንደዚህ አይነቱ የጨለማ አሰራር ተልእኮ ራሱን ነፃ በማድረግ በእንደዚህ ክፉ አሰራር ውስጥ እጁን እንዳይከት ጠበቅ ያለ ጓዳዊ ጥሪያችንን እናስተላልፋለን። ይልቁን አንድነታችሁን አስተባብራችሁ ሰላማዊ ትግሉን ወደፊት በማራመድ ህዝባችንን ከጨለማው አሰራርና አገዛዝ ለማላቀቅ የራሳችንን ድርሻ እናበርክት። ጃፈር አሊ ኤለሞ ነኝ። ቸር ያሰማን።
Meeyra dhiigaa lafee Oromoota kummeeqa dhiigaan sitii fannaa sitti dhiifnuu tuqa biyya too Oromiyaa abdii walabummaa qophaa'e yoomiyyuu siif wareegama qophaa'e yoomiyyuu siif wareegama. Ibidda diibamee ukkaamame daaraan tuuta tuytee fikaafte kanniisa orra imimmaan hin baasu beekii gumaa lubbuu dhiigni dhiigaan baa dhiiga dallaa cubbuu ibidda diibamee ukkaamame daaraan tuuta tuytee fikaafte kanniisa orra imimmaan hin baasu beekii gumaa lubbuu dhiigni dhiigaan baa dhiiga dallaa cubbuu dhawaa gufuutiinuu ni baati lubbuuni maali biyya fiitiif yoo wareegamanii garaa sabni madeesse dhugaatu fayyisa biyya ifirratti ilmoo ifirratti qabeenya ifirratti eenyuun nama dhiisa haqa ifirratti qabeenya ifirratti ilmoo ifirratti eenyuun nama dhiisa. Miira dhiigaa lafee Oromoota kummeeqa dhiigaan sitii fannaa sitti dhiifnuu tuqa biyya too Oromiyaa abdii walabummaa qophaa'e yoomiyyuu siif wareegama qophaa'e yoomiyyuu siif wareegama. Afameessaa dubbii duguuggaa sanyiiti qoree nutti marsee nutti labsa murtii arrabaatu danquu tokkoon summii tufti mirga fiitii falmuun shoorkeessaa miti haa gumaachuu namuu waan dandeettiisa gumaa goota du'ee kan jiruutu baasa if boodan deebitu qabsoon itti fufti hamma dhugaan ilmaan Oromoo bahutti dhawaa gufuutiinuu ni baati lubbuuni maali biyya fiitiif yoo wareegamanii garaa sabni madeesse dhugaatu fayyisa biyya ifirratti ilmoo ifirratti qabeenya ifirratti eenyuun nama dhiisa haqa ifirratti qabeenya ifirratti ilmoo ifirratti eenyuun nama dhiisa.
ማስታወቂያ ለቄሮ ቢሊሱማ ድጋፍ የሚውል ታላቅ የሙዚቃ ኮንሰርት International ቄሮ Support Group ከፊታችን የሚመጣው February 26 2016 ለቄሮ ቢሊሱማ የትግል ድጋፍ የሚውል ታላቅ የሙዚቃ ኮንሰርት አዘጋጅቶ ይጠብቃቸዋል። በዚህ ዝግጅት ላይ ደማቅና ኮከብ የሆኑ ከወጣት እስከ አንጋፋ አርቲስቶቻችን ይገኙበታል። ከድር ሰይድ።
ኤሌሞ አሊ።
Dhaalannee jiraachuun tasanuma mallee kumaantamaan dhumnee dhalootamaan oollee kumaantamaan dhumnee kaanee maan falmanne yaa Oromoo tiyya duutii numan oollee yaa Oromoo tiyya duutii numan oollee duutii numan oollee. Qawwee fannifatee gaaratti hirkatee diinansaa eeggataa garaasaa hidhatee.
አመርቺ ዋሬ፣ ሳሊያ ሳሚ፣ ሀብታሙ ለሙ፣ አብዲ ኑረሳ እና ሌሎችም ተወዳጅ ታጋይ አርቲስቶቻችን ይገኙበታል። በዚህ ዝግጅት ላይ የውጭ ሀገር ቄሮ ተጠሪ ጓድ ተሾሜ ደሜ ተገኝቶ ንግግር ያደርጋሉ። እንዲሁም በቅርብ ጊዜ ከሀገር ቤት የመጣው የቄሮ ተወካይ ጓድ እፋ አሳና ከተሳታፊው የሚቀርብላቸውን ጥያቄ መልስ ይሰጡበታል። ካልጋሪ Chinese Cultural Center of 197 First Street SW Downtown። ለበለጠ መረጃ 58 77 07 77 88 403 903 51 49 ላይ በመደወል እና በኢሜይላችን qeerroo.canada@yahoo.com ያገኙናል። International Qeerroo Support Group Branch አልበርታ፣ ካልጋሪ፣ ካናዳ። እንግዲህ ክቡራን አድማጮቻችን ለዛሬ ያልናቸው ፕሮግራሞቻችን እነኚህ ነበሩ። ስለተከታተላችሁን ምስጋናችን ከልብ ነው። በተመሳሳይ ፕሮግራም በሚቀጥለው ጊዜ እስከምንገናኝ ቸር ሰንብቱ። ድል ለኦሮሞ ሕዝብ!